ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ? አይ ዛሬ ደግሞ የማሳያችሁ ካብሳ መኮረኒ ነው። ያዘጋጀው ሽንኩርት፣ ቃሪያ፣ ቲማቲም እና ድንች፣ ካሮት እንዲሁም ደግሞ የተዘጋጀ ኩስ አለኝ። Freezer የተቀመጠ ነበር እንዳይበላሽ ቆራርጬ freezer አስቀምጨው። ደግሞ ዶሮ صدر دجاج ግን ሙሉ ዶሮ ቢሆን እግር ታፋ ምናምን ያለው ቢሆን የበለጠ ቆንጆ ይሆናል። እኔ ይህን የተጠቀምኩት እና ወደ ስራ ወደ ሽንኩርት። እዛ የማይፈጀውን ቃሪያ፣ ነጭ ሽንኩርትና ቲማቲም አዘጋጅቻለሁ። ያው አልፈጨሁትም በችኮላ ቶሎ ብዬ ስለሆነ ማለት ነው። ከዛ ቲማቲም ጨመርኩ። ከዛ ይህንን ያዘጋጀሁትን ዶሮ እጨምራለሁ። ብረት ድስት ነው። ከዛ ካሮትና ቃሪያ እና ኮሳ ድንች አዘጋጅቻለሁ። ከዛ ቅመም ጨመርኩኝ። ቅመሞቼ ያው እነዚህ ነው። ያው ማንኛውም ቅመም ክስበራ፣ ከሙን፣ ባህራ፣ ካሪ ምናምን ምንም ችግር የለውም። ለሩዝ ለካብሳ ሩዝ የምንጠቀማቸው እና ሳልሳ እንጨምራለሁ፣ ጨው። ከዛ በቃ ቀለል ያለ ነገር እዚህ ጋር ኩሳዬን ጨምራለሁ። ከዛ እንደዚህ ከቅመሙ ጋር ጠበስኩት ዶሮውን። ከዛ በኋላ ኩዳሬን እዘረግፋለሁ። ከዛ በዚህ መልኩ አዋሃድኩት። ትንሽ ጠብሰውና መኮረኒ ጨምራለሁ። ከዛ በዚህ መልኩ ከመኮረኒው ጋር ዶሮውን፣ መኮረኒውን፣ ኩዳሩን ተዋህዷል። አሁን ውሃ እየፈላ ነው። ከላዩ ላይ መጨመር ያው በዚህ መልኩ ውሃ ከልሻለሁ። ሁሉም ባንድ ይበስላል ማለቴ መኮረኒውን ጅምቡ መኮረኒ ነው። ስለዚህ ባንድ ይበስላል ማለት ነው። እንደዚህ ያው ዶሮ ግን ሙሉ ዶሮ ቢሆን።
በጣም የበለጠ ጣዕሙ እንደውም በስጋ ቢሰራ ልክ እንደዚህ አሰራሩ እንደዚህ ሆኖ ግን በስጋ ቢሆን ደግሞ በጣም ይጣፍጣል ማለት ነው። ይሄም ቢሆን አይከፋም። ቤታችን ባለው ነገር ሰርተን እንብላ እላለሁኝ። ስለተከታተላችሁኝ አመሰግናለሁ። Subscribe እያደረጋችሁ